ጂጂ ሂጂበት አሁን mute አርግ።
ይኸውላችሁ ይሄ ነው እንግዲህ አሁን ከእሱና ከእሷ የምትረዱት፣ ወንዶች ለሚያወጡት ቃላት ምንም ምንም በቃ risk አይወስዱም። እኛ ሴቶች ደግሞ ተቀባዮችንን፣ ወንዶች ሰጪዎች ናቸው። እኛ እናጠራቅማለን፣ እኛ እንይዛለን፣ እውነት ይመስለናል። ይህ ትልቅ ትምህርት ነው። ህይወት ምን ያህል እንደሚሰብር ማለት ነው። እያንዳንዷ ቃላት እውነት እኛ እናምናቸዋለን። ገባቸው። እነሱ ግን እንደ ቀልድ የሚበሉት፣ እንደ ጨዋታ የሚያርጉት፣ የሰውን ህይወት ግን ምን ያህል እንደሚጎዳ ይችል ልጅ ዝም ብላችሁ ስታዳምጧት እንደ ቀልድ አትዩት ነው። ይሄ ነው። እኔ በጣም ነው እግዚአብሔርም ማለት ነው። Sorry መሲ፣ እንዳንተ ብዙ ዓለም ላይ ያሉት ወንዶች በሙሉ 99% እናንተ ናቸው።
ብዙ አትራቂ።
አይደለም፣ አይደለም፣ የፈለገ ግደለኝ አልሰማህም።
ብዙ አትራቂ። ለምን መሰለኝ? ልታሰፊው ነዋ። No፣ አትሂጂ ብዙ።
No፣ ላሰፋው ፈልጌ አይደለም። ይሄ ባህሪያችሁ ነው። ገባ? ስንት ሴቶች ነን። ይሄ ባህሪያችሁ ነው። እናንተ ነገሮችን ስትናገሩት እንደ ቀልድ ነው የምታዩት። ልጅነትም ሊኖርብህ ይችላል፣ ወይንም ደግሞ serious እንዳትወስደው ትችላለህ። ለሴት ልጅ፣ ለአንድ ታዳጊ ሴት ልጅ እንደዚህ አይነት ነገር ቀላል ነገር አይደለም።
አሁን ይኸውልሽ እኔ የማውቀው
አሁን ራሱ ነው እንዴ ይቅርታ የሚለው ቃል ምን ያህል ነገሮችን እንደሚያንት እንደሚል ታውቃለህ? ይቅርታ በቃ።
እኔ እሷ ይቅርታ ትጠይቀኝ።
አንደኛ የወሰድካትን ቦታ እየተናገርክ ነው። ሁለተኛ ይህች ልጅ የቤት ልጅ ናት። ሶስተኛ ነገር የቤተ ክርስቲያን ልጅ ናት። በቃ ታምናሃለች፣ ተቀብለዋለች፣ ውስጧ የራሷን ነገር ሰርታለች። አሁን ግን እዚህ ጋር አንድ ነገር እኮ ነው፣ ቦታ ነበረ አይባልም። አት እዚህ ጋር oh sorry ይቅርታ፣ እኔ እንደዚህ ያልወሰድኩትም በጣም ይቅርታ፣ ይቅርታ። እዚህ ጋር ሁሉም ነገር ይመልሰዋል። እኔ ያንን ነው የምልህ እውነት ለመናገር ገና በቀልሃለሁ እኮ ነው። ይሄ አንተ እንደ ቀልድ አትየው። እሷ አቅሙ ባይኖራት የሚበቀል ደግሞ አምላክ አለ። ይህን እንዳትረሳው።
ስለዚህ በቀሏን ትቀጥላለች።
Of course, why not። አንተ እኮ የሰው ህይወት ላይ እኮ ነው የተጫወትከው።
ሚኪ
አሁን እንድትበቀል እየፈቀድኩላት አይደለም። ይቅርታ በል በቃ ይቅርታ በል።
ሲያቀብጥህ ነው ከጎኑ አድርገኝ ያልከው። ለዛውን ይቅርታ ጠይቅ በቃ።
ይቅርታ በል።
እኔ እድሜ ዘመኗ ስለተረገምኩ ራሷ ይቅር ብያለሁ ትበለኝ።
ከአንተ ብዙዎች
እኮ አሁን አንተ መጀመሪያ ይቅርታ ጠይቅ፣ አላጠፋሁትም።
ይቅርታ ብትል፣ እኔ ይቅርታ ብትል የተመረጠ ማለት ጥሩ ነው።
ፖል አስደግፈ እጅ ከፍንጅ ይዤሃለሁ ብላለች እኮ እሷ።
ኧረ እኔ ምንም ምንም በዛ ሰዓት ሰው ከቤት አትወጣም እኮ።
እስቲላ እኮ እንደምትወደህ እየነገርኩህ ገባ። የሚወድ ሰው ትወድሃለች። የፍቅር በቀል አለ ታውቃለህ? የፍቅር በቀል፣ የመውደድ በቀል፣ የጥላቻ በቀል አለ፣ የፍቅር በቀል አለ። አንድና እንደዚህ ጋር ለሁለታችሁም ለእሷም ለሞራሏ ለአንተም ለጥፋትህ ይቅርታ። እኔ በዛ ሰዓት serious አልወሰድኩትም። አንደኛ ምንም የማታውቅ ልጅ እኮ ነው እያወጣችሁ፣ ምንም ስለማታውቅ እኮ ነው የምትጫወቱበት። የሚያውቁትማ ሴቶችማ እንደ ጢባ ጢቤ ነው የሚጫወቱባችሁ። ይቅርታ። Okay፣ እሺ።
ይቅርታ ችግር የለውም፣ ታላቅነት ነው።
አንዴ ጥያቄ አለኝ ለአንተ።
ኤሚዬ እንዴት ነሽ?
እንዴት ናችሁ? ሰላም ብያለሁ ሁላችሁም። እዚህ ጋር ጥያቄ አለኝ ሚኪ ማለት ነው። እኔ አሁን መስዬ ስትናገር እኔ ካላጣው ሰፈር ብለህ አንተ ካላጣኸው ሰፈር ካላጣኸው መዝናኛ ምን አስበህ ነው? በምንኛ ነው?
አይ ነው አይደለም። እሺ እሱ ያ ሰፈራችን ነው። ከዚህ የምንሄድበት ሌላ ቦታ ስለሌለ ነው።
ቺቺኒያ ነው ሰፈር።
ያ እዛው ሰፈራችን እኮ
መሲ።
No, እሙዬ፣ ቺቺና ሄድ ነው የሆነች ሰፈር ልጅ ተደብድባ ተብሎ እዛ ሄድን።
ካሳንቺስ አይደለም?
ለሊት ሰፈሩ እንዳለ ድብልቅልቅ ብሎ እንጂ እንደዛ አይነት ቦታ የሄድ ነው። እነማዬም እኮ ነበሩ አብረውን። ጸብ ነበር። በጸቡ ነው ወደዛ ሄድ ነው ተጣልተው ልጆች።
እኔ ግን እሺ እሱ እሺ ይሄ እንደዛ ከሆነ ተመልሶልኛል። አሁን ደግሞ አንቺን ነው የምጠይቀው። አንቺ ያኔ ልጅቷን ይዞ ሲስማት ማለት ነው እያየሽ ዝም ብለሽ አይተሽው ነው የሄድሽው? ከዛው ከፖሉ ጋር ታጋጫቸው ነበረ ሁለቱንም ይዘሽ?
ወይ እሷ ልጅ ናት።
አሁን እኮ ነው እኔ ቲክቶክ ላይ ስመጣ እኮ ነው።
ጂጂ አትሳቂ። እኔ ምሬ ነው።
ሚኪ ቆይ ለአንተ ጥያቄ አለኝ። ወደ አንተ ነው ጥያቄ። እሷ እንደዚህ ብላለች እና አሁን እሷ ሁሉ ነገሯን አወራች። አንተ ግን እስካሁን አላወራውም። ከመሲ የምትወደው ነገሯ ምኗን ነበር?
ሲጀመር ማለት ነው በደንብ ታውቃለች። ካልዋሸች ትዋሻለች። መጀመሪያ አልዋሽም አትዋሽም አይደል?
እኔ ዋሽቼ ውሸት ቦታ አግኝተኝ ታውቃለህ?
እውነታዋን ስናወራ አውርቻት አላውቅም። እሷ ስለምትፈራ።
እሺ አውራ።
አይደል?
መልስ አንተ ሚኪ።
አውርቼሽ አላውቅም።
አዎ፣ ስለምፈራ እፈራሃለሁ።
አንድ ቀን ነው። እኮ ስለምትፈሪ አውርተሽ አታውቂም። ፍቅርሽንም የተናገርሽ እኮ ከሀገር ከወጣሽ በኋላ ነው አይደል?
ምላስ የለቅባት አጠራቅማ ነው። ጥያቄ ግን መልስ።
ሲጀመር ምን አለች መሰለህ? ምን በእንትንም እንኳን አይደለም እና በ voice ነው ከሀገር የወጣችው በእኔ ምክንያት ነው። ጭራሽ ይህን ሁሉ ታሪክ አላውቅም። ሰው ከወጣው በኋላ ነው የነገረችኝ አይደል? ልክ አይደለም? ስለምትፈሪ ነው። አዎ ትፈሪያለሽ።
መሲ መሲ፣ ቆይ አንቺ ይኸውልሽ፣ አንቺ አሁን ሚኪ ነገሮችን የሆነ በሆነ በሆነ ነገር እያደረክ እየሸፋፈንክብኝ ነው። ሙሉውን ንገረኝ በትክክል። መሲን አሁን የምትወድላትን ነገር ንገረኝ በግልጽ ግልጽ አድርገህ በቃ።
ምንም የምወድላት ነገር የለም። እብድ ነች፣ እብድ ነች። በቃ እዛም ሆኜ እንደዚሁ ትደፋኝ ነበር። አሁንም እንደዚሁ ልደፋኝ ነው የተዘጋጀች።
Okay፣ እንደዛ ከሆነች ለምን ለቅሶ ቤት እጅህን እንድትይዘው ፈቀድክላት ወይስ ለምን እጇን ያስካት?
እንዴ የሰፈሬ ልጅ እኮ ናት፣ ጎረቤት እኮ ናት።
የሆነ ነገሯን
እሷ የምትፈራው ፍቅር ስለያዛት ነው።
በግልጽ ነው የተናገረችው ሚኪ። የሆነ መቼም ወንድ ልጅ የሆነ ነገራችንን ስትወዱ ነው ወደኛ ህይወት የምትቀርቡ። ስለዚህ detail ያለውን ነገር ተናገር። ለምንድን ነው የምሸፋፍነው? ምኗን ነው የምትወድላት?
አሁን ለምሳሌ
ስሚ፣ እንደዚህ አሁን እንደዚህ ጥያቄ ግራና ቀኝ የፍርድ ቤት ጥያቄ
ግራና ቀኝ ሳይሆን ግራና ቀኝ ሳይሆን እሷ detail ያለውን ፍቅሯን ተናግራለች።
ቆይ ቆይ። አሁን
የምትወድላትን ተናገር።
ማሬ፣ አሁን እኔ በራስ ፍቃድ ነው ከጎኑ አድርገኝ ያልከው ትጠየቃለህ። ስለዛ አሁን ምን አለ መሰለህ፣ ፍርድ ቤት አድርገህ ትውሰደው፣ ፍርድ ቤት አድርገህ ትውሰደው። ቁልጭ ቁልጭ እያላችሁ ሁለታችሁ መሆን ሁለት ሺህ ምናምን ሰው አለ ትመልሳላችሁ። ስለ የምትወድላትን ነገር በግልጽ ንገረኝ። ከዛ በኋላ ደግሞ ምን አይነት ሴት ነበረች?
መሲ አሁን እንዳሁን እዚህ ላይ መታ እንደዚህ ልክ
እሷ እንዳትጠይቃት ግን ስትመልስ
እ? የምር የምር
እሷን እንዳትጠይቃት ራስህ መልስ ሙሉ።
እ? ምን እንደምመልስላት ንገሪኝ በደምብ።
እሷን ሳትጠይቃት ሙሉን አንተ ራስህ መልስ።
ምን ልንገርህ?
እሷን ሳትጠይቃት አንተ ብቻ ራስህ ስለመልስ።
እኮ
እሷን ለምሳሌ እንደዚህ አይነት ነሽ አይደል እያልክ እሷን መሪ ጥያቄ አትጠይቃት።
ምን ልመልስልህ?
መሲ ምን አይነት ሴት ናት? ምን አሁን ለምሳሌ መሲ ምን አይነት ሴት ነበረች?
መሲ እሺ ልንገራቸዋ መሲ።
ንገራቸው፣ ችግር የለም።
መሲ በጣም እንዲቅልቅል ምናምን አታውቅም። የምትወጣው church ነው። የምር መዝሙር ቤት ምናምን ትዘምር ነበረ። ከዛ ውጭ ቤተክርስቲያን ትሄዳለች። አሁን እዚህ ላይ መታ ነው ዱባይ ከገባች በኋላ ነው ያበደችው እና መንፈሱ ሁሉ ተገልብጦ ሌላ መሲ የሆነችው። እንደዚህም አልነበረች። የአጉል የበሰበሰ ፖለቲካ ውስጥ ገባች። ከዛ አቀወሷት። እዛ ነክ እንደዚህ አረ ያደረጉሽ አደረጉሽ፣ ለቀቁሽ። አሁን እንደዚህ እብድ ሆነሽ ቀረሽ። እንደዚህ ሌላ ማንነት ነው ያላት፣ ሌላ ማንነት ግን አሁን ያንን ማንነቷን ልታገኙ አትችልም። አትመጣም። Already በቃ እዚህ ውስጥ ነው ያለችው። ልትወጣም አትችልም።
አሁን ስለ ፍቅሩ ማውራቱ ቢቀጥል ጥሩ ነበር። አሁን አንተ ስንት ነበረ የሚለው እንዴት ነበረ ሚኪ?
አንቺማ ልትሄጂበት ነው አገኘሻ። እኛ
እኔ እወዳለሁ እንደዚህ አይነት ነገር
እኮ ልትኮረኩሚ ነው።
አይደለም ሚኪ፣ አይደለም፣ እግዚአብሔርን አይደለም። የሆነ ሰዓት ላይ የሆነ ቪዲዮ አይቼ ነበረ እና ይመስለኛል አንተ ነህ መሰለኝ፣ I think አይደለ?
እኔ የለሁበትም።
Anyway እስቲ አንተስ የነበ እስቲ አንተ በአጭሩ ግለጸው። ማንም ሰው ፈልጎት አይደለም። እዚህ ፖለቲከኛ አይደለችም መሲ፣ ድምፅ ናት። ፖለቲከኞቹ ሌሎች ናቸው። እንደ ማንኛውም ሰው የመጣንበት ወይንም ደግሞ እንደ ሀገር መጮህ ግዴታችን ነው። ሌላ ያደረገችው ነገር
እንዴት አድርጌ ልግለጻት? ንገሪኝ ጥያቄሽን።
አንተ ምን አይነት ስሜት ነበረ በሰዓቱ ያንን word ስታወጣ እያቸው እነዚህ ሴቶች አንቺ ግን ሌላ ሴት ነሽ ብለህ እጇን ይዘህ ስትሄድ፣ የሁለተኛውን ግንኙነታችሁ ግን አልሰማውም፣ አምልጦኝ እንዳይሆን። ሁለቴ ነው የተገናኛችሁት አይደለ? አንደኛው በጸቡ ጊዜ ነው። ሁለተኛው እና አንተ
አንደኛው ጂጂ ይኸውልሽ ለቅሶ ላይ ነው የመጀመሪያ Normally እሱ ሰፈር ላይ በጣም
ጸቡ እንዴት መሰለሽ የተፈጠረው? No፣ ላስታውሳት። ጸቡ የተፈጠረው እንዴት መሰለሽ? ከለቅሶ ቤት ነው የወጣ ነው። ብቻዋን አይደለችም። እኛ ብቻችንን አይደለም፣ ሌሎች ልጆችም አሉ። ይዣት ወጣው ይዘናት የወጣ ነው just ልንዝናና ነው። ለቅሶ ቤት ስለምናድር የሆነ ቦታ ላይ ተቀምጠን ሌላኛው ምድብ ላይ ደግሞ የሰፈር ልጆች ተጣሉ። So እዛ ይዣት የወጣሁት እኔ ነኝ። ምንም አታውቅም። ያለኝ አማራጭ እሷን ይዤ መውጣት ነው ከዛ ቤት። ምንም ስለማታውቅ ነው ይዣት የወጣሁት። የት ነው ይዣት የሄድኩት? ወደ ጸቡ ቦታ ነው። ጸቡ ቦታ ጋር ሲሄድ ደግሞ ሴቶችም ወንዶችም አሉ። So እዛ ጋር ያየችው ድራማ አለ። So ድራማውን ስጠይቀኝ ምንም ስለማታውቅ እንደ አዲስ ነገርኳት። So ከዛ ከድራማ ቦታ ሄድን፣ ወደ ቤቱ አስገባኋት። እኛም ለቅሶ ቤት አመሸን፣ አደርን፣ አለቀ። ይሄ ነው አይደለም? ይሄ አይደለም የተፈጠረው፣ ሌላ ምንም አልተፈጠረም።
ግን ለቅሶውን የመጣችበት case ኡ አንተ ብትሆንስ ማደሩ?
Thank you ጂጂ።
ማለት
እኔ ለቅሶ ቤት ላድር የመጣሁትኝ ጂጂ፣ ሲጀመር ለቅሶ ቤት ትልቅ ሴትዮ ናቸው የሞቱት። ቀብር ደግሞ የተቀበሩት እሳቸው ሌላ ሀገር ነው። ደብረ ዳሞ አይደለም፣ ደብረ ሊባኖስ። አየሽ አየሽ፣ አሁን ደብረ ሊባኖስ ነው የተቀበሩት። ሬሳም አልነበረም። ግን በቀልና ቀኑ ሙሉ እዛው እያለሁ ከነሜ ከዛ ልደር ብለሽ ነው ያለኝ።
ይረሳሉ እኮ እነዚህ ሰዎች። እሺ።
ከዛ ከዛ እኮ እዛ ኡራኤል ቤተክርስቲያን ደግሞ ያቺ ጋግርታም የጠንቋይ ቤት ጫማ ጠሻ የመሰለች ሴትዮ ፀጉሯ ኩርንችት።
ሚኪ፣ ቀጥታ ጥያቄ
ያዳሩ ጊዜ መስዬ ያዳሩ ጊዜ ምን አወራ?
ምንም አዳር የለም እኮ።
አዳር ሄጄ እኔ ይኸውልሽ የሆኑ ሴትዮ አለቀሱ።
ማለት ነው ሰው መሀል ናቸው።
በዘመኗ
No, እኔ እራት እያቀራረብን ነበረ እና እኔ አንደኛ ከቀሚስ ውጭ ጂጂዬ ምንም ይኸው ጠይቂው ሚኪን ከቀሚስ
ውስጣችሁ ጋር የራሱ የሆነ ነገር አለ አይደል?
ምንም የለንም። እስኪ
ጂጂ፣ በግልጽ እኮ አንቺ ጠይቀሽዋል። ሚኪ፣ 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 እሷ እኮ ለቅሶ ቤት ያደረችው ከአንተ ጋር ለመሆን ነው እንጂ ሴትዮዋን መቼም ለቅሶ
No፣ እኔ ደግሞ የዛኔ ከኔ ጋር አላሳደርኳትማ።
No, ማደር እኮ ማለት ምን መሰላችሁ? ይኸውልህ
ለቅሶ ቤት ያደረችው በምክንያት ነው።
ፋይ፣ ይኸውልህ እሷ አሜሪካ ነው፣ እሷ ዱባይ ሆና መንፈስህ አብሮ ተያይዞ ያድራል። በስጋ ከመገናኘት ይልቅ በመንፈስ የምትገናኝ ይበልጣል። እና በዛ ሰዓት ነይ ውጪ ለቅሶ ብለሽ ካልካት የሆነ ነገር አሳይተሃታል፣ ሳይሽን አሳይተሃታል።
አይ፣ ምንም አላሳየሁት።
No, ጂጂ፣ ከሱ በፊት ልንገርሽ።
ኧረ አትዋሽ ሚኪ እንዴ!
No, ሚኪ አትዋሽ። No, ሚኪ ኪዳን ሚኪ ይኸውልህ ይሄ ውሸትክ ነው።
ረስቶ ነው፣ ዋሽቶ አይደለም፣ ዋሽቶ አይደለም፣ ረስቷል በሚባል እያዘ
No ጂጂ ደግሞ ተይ፣ እኛን ምን ነው አንቺ?
ሚኪ ዝም በል፣ ና ዝም በል። እኔ እውነቱን ነው የምናገረው። ምን እንዳደረገ ልንገርሽ ጂጂ፣ እንጨት ቤት አለ። የእኔ መንገድ ያቺ ናት። በቃ ኡራኤል ቤተክርስቲያን በሰማይ አልሄድም። እዛ ጋር ፏ ብሎ ይጠብቀኛል። እኔ ካየ በኋላ እኔ ወደ ቤተክርስቲያን መግባቴን ካረጋገጠ በኋላ ብን ብሎ ከዛ ቦታ ጋር የለም ሚኪ። ስወጣ መውጫ ሰዓቴ ጋር እዛ ጋር ነው። ስገባ እንኳን ካላየኝ normal፣ ለምሳሌ የአገልግሎት ሰዓት ከሌለብኝ እቤት ከሆንኩኝ ምናልባት ወይ ቤት የሚሰራ ስራ ካለ እንትን ካልኩኝ እዛ ጋር ያያይና እንደዚህ እንትን ብሎ እንደዚህ ምናምን በቃ ተናዶ ምናምን ይሄዳል። ባጥር አየዋለሁ ጂጂ፣ ገባሽ? ከዛ በኋላ እኛ ፋራ አይደለው መጥቶ እንትን እስኪለኝ ከዛ more በቃ ማንንም ሴቶች ደግሞ ምናምን እንትን አይልም። ገባሽ? Normally በቃ ከኔ ጋር ነው more እልህ የተያያዘው። ከዛ ከሆነ ልጅ ጋር አየኝ አይደለም ሚኪ፣ ስም አንጠቅስም፣ ከሆነ ከዛኛው ጋር። ከዛ በኋላ እሱ እኔ እሱ የጠረጠረው ሌላ ነው፣ ግን ያ ሰው እኔን ከበሮ የሚያሰለጥነኝ ነው። እግዚአብሔርን ሚኪ። ከዛ ሚኪ ጂጂ ይኸውልሽ መጨረሻ ላይ ምን አደረገ መሰለሽ? እቺ ጥፍራም ልጅ አሁን ኢትዮጵያን ቤት ፀጉሯ ንጭጭት ነው ማረጋት። ጠብቅ ሚኪ፣ ቪዲዮ ነው ቀርጬ ምልክልክ እየደበደብኳት። ከዛ ልጅቷ በቃ አልፋታለችኝ። እግዚአብሔርን ቤተክርስቲያን መታ ማታውቀውን እንደኔ አይነት ቀሚስ መልበስ ጀመረች ምናምን ምናምን። በቃ እሱን ለማጥመድ ይሁን አላውቅም። ቤተክርስቲያን ለራሷ ጂኒ ቤተክርስቲያን መታ ራሷ አታውቅም። ቤተክርስቲያን መምጣት ጀመረች። እንደኔ ሻሽ ማሰር ጀመረች ምናምን። በቃ ጂጂ ተፈታተነችኝ። ፈጣሪ አልደባደብ በቃ እንዴት ብዬ ደሜ ፈላ። ከዛ እሷን እንትን ብዬ በቃ አሁን እሱ ስለሚጠብቀኝ መንገድ ላይ ብዬ ልክ ስወጣ እየሳማት አገኙኝ። 11 ሰዓት ገብቼ ማታ 1 ሰዓት ተኩል ስወጣ ግንቡ ጋር እየሳማት አገኙኝ። ምንም አላልኩም። ልጅቷን even ወደዚህ ስመጣ ደብድቢያት ብመጣ ደስ ባለኝ አጣኋትኝ። ከዛ ገዳም ሄዳ አታውቅም። ገዳም መሄድ ጀመረች። ከዛ መጨረሻ ላይ ዘብር ጻድቃኔ ማርያም ደብረ ብርሃን ሲሄድ ጉዞ ትኬት በእኔ በሚሄድበት መኪና ቆረጠች።
ከዛ ትኬት አልቋል በላት ብዬ ትኬት የሚሸጠውን ልጅ ትኬት የለም ብዬ አስቀረኋት። እንድትቀር አረኳል። ልትጸድቅ አትሄድ ብዬ ትኬቷ እንዲመለስ አደረግ። ትኬት የለም ተብላ እንድትቀር ተደረገች ማለት ነው። ትኬት የለም ማለት እሷ ከሄደች እኔ በቃ አልሄድም ምናምን ስል ከዛ በቃ ተብሎ ትኬት የለም ተባለች። ሲስማት ስላየኝ እዛ ከሄድን እኔ ከዳገቱ ውስጥ ብለቃት ደብረ ብርሃን ዳገት ላይ ማለት ነው። ከዛ በኋላ ትኬት የለም ተብላ ቀረች ማለት ነው። ሚኪ ነው እንዳ no። ከዛ እንትን አለ። ከዛ በኋላ እሱ normally ወደ ከሀገር ወጣ ማለት ነው። ከሀገር ሲሆን እኔ ነኝ ቀድሜ የወጣሁት። ሚኪ አንተ ነህ፣ አንተ አለ ሚኪ ከሀገር ወጣ። ከዛ ከሀገር ከወጣ በኋላ በቃ እንትን አለ። ግን ልጅቷን ግን ሁሌ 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 እንትን እላታለሁ።